በመላው ዓለም የምትገኙና ይህንን መንፈሳዊ ፕሮግራም ለምትከታተሉ የዩቲዩብ ቻናሌ ቤተሰቦች በሙሉ በያላችሁበት ሰላምታ ይድረሳችሁ። Almost ለአንድ ዓመት ገደማ ተቋርጦ የነበረው ይህ መንፈሳዊ ፕሮግራም ዛሬ እንደገና በድጋሚ ለመቀጠል በማሰብ ተመልሼ መጥቻለሁኝ። እንግዲህ ዛሬ ይዤላችሁ የመጣሁት በአብዛኛው Jehovah Witness ኦች በሚያስተምሩባቸው ወይም በሚሰብኩባቸው ስፍራዎች ሁሉ የሚያነሱት መልእክት አላቸው እና በዚህ ጉዳይ ላይ ነው የምንነጋገረው። ይህም በአብዛኛው የእውነተኛውን አምላክ ስም የሚጠሩት እነሱ ብቻ እንደሆኑ፣ በምድር ላይ በትክክል የአምላክን ስም የሚጠሩት የሚያስተምሩት እነሱ ብቻ እንደሆኑ፣ የእነሱ ድርጅት እውነተኛው የአምላክ መንግስት ተወካይ በምድር ላይ እንደሆነና እነሱ የእውነተኛው አምላክ መልእክተኞች እንደሆኑ፣ ስሙንም በትክክል የሚጠሩት እነሱ ብቻ እንደሆኑ ደጋግመው ይናገራሉ እና ብዙዎችን ሰዎች challenge ያደርጋሉ። እንደውም ከመጽሐፍ ቅዱሳችሁ ውስጥ የአምላክን ስም አስወግዳችሁታል፣ ክርስቲያኖች የአምላክን ስም መጥራት አይፈልጉም፣ የአምላክን ስም ከመጽሐፍ ቅዱሳቸው ውስጥ አስወጥተዋል። ለዚህ ነው እኛ ያሳተምነው አዲስ መጽሐፍ ቅዱስ ውስጥ ትክክለኛ ስሙን አስቀምጠናል እያሉ ብዙ ጊዜ challenge ያደርጋሉ እና እውነት እንደሚናገሩት ግን የእውነተኛው አምላክ ስሙ ይህዋ ወይም ጆሆቫ ነው ወይ እንደሚሉት፣ ልክ እነሱ እንደሚናገሩት በአማርኛው ይህዋ በእንግሊዝኛው ጆሆቫ ተብሎ ነው ወይ የሚጠራው? ይህንን በራሳቸው material ላይ ሄደን የምንማማረው ይሆናል። በ Watch Tower Bible and Tract Society ላይ ያስቀመጡትን ይህዋ ፍቺው ምንድን ነው የሚለውን አብረን እንመለከታለን። ብቻውን እውነተኛ የሆነ አምላክ የግል መጠሪያ ስም ነው ይላል። ይህዋ ማለት ብቻውን እውነተኛ የሆነው አምላክ የግል መጠሪያ ስም ነው። ይህዋ ራሱ ለራሱ ያወጣው ስም ነው። ይህዋ ፈጣሪና ትክክለኛው የጽንፈ ዓለም ሉዓላዊ ገዢ ነው። ይህዋ የሚለው ስም ዮው ሄ ዋው ሄ በዕብራይስጥ በቅንፍ ተቀምጧል ከተባሉት አራት የዕብራይስጥ ፊደላት Tetragrammaton የተተረጎመ ሲሆን ትርጉሙም እንዲሆን የሚያደርግ ማለት ነው። እነዚህ አራት የዕብራይስጥ ፊደላት በብዙ ቋንቋዎች ይልና ጃሃቫሃ ወይም ያሃቫሃ በሚሉ ተነባቢ ፊደላት ተጽፈው ይገኛሉ ይላል። እንግዲህ እዚህ ስፍራ ላይ ስንመለከት ይህዋ የሚለው ስም አምላክ ለራሱ ወይም የአምላክ የግል መጠሪያው ስም ነው። በቃ አራት ነጥብ። ስለዚህ እዚህ ጋር ምንም አይነት ክርክር ወይም ምንም አይነት ጥርጣሬ የሚያመጣ ነገር የለም። የአምላክ መጠሪያ ስም ነው። ምን የሚለው ነው የሚለውት ግን ይህዋ የሚለው። ከዛ ይቀጥልና ደግሞ ይህዋ ራሱ ለራሱ ያወጣው ስም ነው። አራት ነጥብ። በቃ እዚህ ጋር ሌላ ድርድር የለውም። ይህንን ስም ያወጣው አምላክ ለራሱ ነው። ሁለት ደግሞ የሚቀጥለው ደግሞ የራሱ የአምላክ የግል መጠሪያ ስሙ ነው። ስሙን ያወጣውም ራሱ ነው። ታች ወርደው ግን እዚሁ ጋር ምን ይላል? ይሄ ፊደል፣ ይሄ አምላክ ለራሱ የሰጠው ስም የሰጠው በየትኛው ቋንቋ ነው ይላል። በዕብራይስጥኛው ነው። ያህዋሃ ይህዋ የሚለው ስም ይላል የመጣው ዮድ ሄው ሄ ዋው ሄ በዕብራይስጥ በቅንፍ ውስጥ አስቀምጠውታል ከተባለ አራት የዕብራይስጥ ፊደል ነው ይላል። እነዚህ አራቱ ፊደሎች consonant ኦች ናቸው እና ከነዚህ በአማርኛው almost ወደ ስድስት ናቸው፣ በዕብራይስጡ ግን አራት ነው። ስለዚህ ከዚህ አራቱ ፊደል ነው የመጣው እና የሰጠው ደግሞ በዕብራይስጥኛ ቋንቋ ነው። ስሜ ደግሞ ይሄ ነው ብሏል። ያ ደግሞ ያለው ስም ወደ እንግሊዘኛው ሲተረጎም ወይም ደግሞ ወደ አማርኛው ሲመጣ የተተረጎመው በብዙ ቋንቋዎች ጃቫሃ ወይም ያዋሃ በሚል ተተርጉሟል። ሲተረጎም ቀጥተኛ ሊሆን የሚችለው እና ብዙዎች የሚስማሙበት የሃዋሃ እንደሆነ እዚህም ጋር አስቀምጧል። ግን እዚህ ጋር ጀሃቫሃ ብሎ ያስቀመጠው አለ። እዚህ ጋር ጀሃቫሃ ሊሆን በፍጹም አይችልም። የማይሆንበት ምክንያት የመጀመሪያው ምንድን ነው? J የሚል ፊደል በዕብራይስጥ ውስጥ የለም። ስለዚህ አንደኛ AEIOU የሚሉት እነዚህ አናባቢ ፊደሎች የሉትም። ቀጥሎ ደግሞ በዕብራይስጥ ቋንቋ ውስጥ J የሚባል ፊደል የለም። ስለዚህ ከዕብራይስጡ ቀጥታ እንኳን ሲተረጎም ሊሆን የሚችለው የሃዋሃ የሚል ነው። ምክንያቱም እነሱ claim የሚያደርጉት ከ original ቋንቋው ነው፣ መጽሐፋችንን የተረጎምነው ከ original ኡ ስፍራን ያመጣ ነው ብለው claim ስለሚያደርጉ ሁሌም የሚናገሩ እሱ ስለሆነ ትርጓሜው እንኳን ሲመጣ በእንግሊዝኛው ስንተረጉመው ያለ አናባቢ የሃዋሃ ነው የሚሆነው። ጆቫ መሆን ወይም ጃሃቫ ሊሆን እንኳን አይችልም ከትክክለኛው ከዋናው ከተረጎሙት። በአማርኛውም ደግሞ ሲመጣ ይህዋ መሆን አይችልም። ሊሆን የማይችለው ምንድን ነው? በዓለም አቀፍ ደረጃ የሚጠቀሙት እውነተኛው የአምላክ ስም አንድ ከሆነ በዓለም አቀፍ ደረጃ መጠራት ያለበትም በአንድ ስም ነው። በየትኛውም ስፍራ ላይ መቀየር የለበትም። ይሄው ስም ነው መሆን ያለበት። አንድ ስም ስለሆነ መቀያየር የለበትም። መጨመርም መቀነስም ከሌለበትና ያንን ነው የምናምነው ብሎ ካሉ ድርጅታቸውም ጭምር ደግሞ አንድ ስም እሱ ከ headquarter ኣቸው ነው ያው ትእዛዝ የሚተላለፍላቸው፣ ከ headquarter ኣቸው ከዋናው መስሪያ ቤት የሚተላለፈውን ነው የሚያስተጋቡትና ከዛም ሊተላለፍላቸው የሚገባው የሀዋሃ የሚለው የዕብራይስጡ አራቱ consonant ብቻ ነበር። እዚህ ጋር ግን እንደምትመለከቱት ከድርጅታቸው እንኳን በር ላይ ማስታወቂያቸው ላይ ያለው Jehovah's Witness ነው የሚለው እና አንደኛ J የለውም ዕብራይስጡ፣ እነሱ ግን አላቸው። በሁለተኛ ደግሞ E፣ O እና A የሉትም፣ በዕብራይስጥ ቋንቋ ውስጥ vowels የሉትም። ስለዚህ እነዚህ ጭምር ጨምረውበት ይሄ ነው የአምላክ ስም ብለው እና ይህንን ስም ደግሞ ሊከበር ይገባዋል ብለው ያስተምራሉ። እዚሁ መጽሐፋቸው ላይ ግን እርስ በርሱ ይጋጭባቸዋል እና አሁን እንኳን እንደምተመለከትነው ይህዋ የሚለው የአምላክ ስም ነው ይሉና የዕብራይስጡ ግን ያህዋሃ ነው። ስለዚህ ይህዋና ያህዋሃ completely አንድ ሊሆን አይችልም። ምክንያቱም ወይ ቀንሰውታል ወይ ጨምረውታል። መቀነስም መጨመርም ግን በአምላክ ስም ላይ አይችሉም። ምክንያቱም ስሙን የሰጠው እሱ እስከሆነ ድረስ ማለት ነው። በተጨማሪ አሁን ወደ ታች ወርደን ስንመለከተው እዚህ ጋር እንደምትመለከቱት መለኮታዊው ስም ትክክለኛ አጠራሩ የትኛው ነው ይላል። ይህዋ ወይስ ያዌ? አሁን ራሳቸው ያነሱታል። ይህዋ የሚለው ነው ወይስ ያህዌ የሚለው ነው ትክክለኛው ብሎ ይጠይቃሉ። ሲመልሱትም የአምላክ ስም በመጀመሪያ በዕብራይስጥ ቋንቋ እንዴት ተብሎ ይጠራ እንደነበር በትክክል ሊያውቅ የሚችል ሰው ዛሬ የለም። ስለዚህ እነሱን ጨምሮ ማለት ነው፣ Jehovah Witness ድርጅቱን ጨምሮ ማንም የለም። በቃ የለም ከተባለ ማንም የለም። ስለዚህ እነሱም ምንም አይነት ስም እዛ ጋር መስጠት አይችሉም። የመጽሐፍ ቅዱስ የዕብራይስጥ ቋንቋ በመጀመሪያ ጊዜ ይጻፍ የነበረው ያለ አናባቢ በተነባቢ ፊደላት ብቻ ነበረ። ቀደም እንደተናገርኩት ማለት ነው። ሰዎች በቋንቋው በየዕለቱ የሚጠቀሙበት ጊዜ ተገቢ አናባቢዎችን በቀላሉ ይጨምሩ ነበረ። ይሁን እንጂ ይላል በመቀጠልም፣ ይሁን እንጂ ከዚህ በኋላ አይሁዶች የአምላክን የግል ስም ጮክ ብሎ መጥራት ስህተት ነው የሚል አጉል እምነት ያዙ። ስለዚህ በስሙ በመጠቀም ፈንታ የስሙ ምትክ የሆኑት ቃላትን መጠቀም ጀመሩ። በመቶ የሚቆጠሩ ዓመታት በኋላ አይሁዳውያን ምሁራን የጥንቱን ዕብራይስጥ ለማንበብ የትኞቹን አናባቢዎች የት ቦታ ላይ መጠቀም እንደሚቻል የሚያሳይ ዘዴ ፈጠሩ ይላል። ስለዚህ አምላክ ካለው ይልቅ አንደኛ አይሁዳውያን ስሙን መጥራት ትክክል እንዳልሆነ አመኑ። ቀጥሎ ደግሞ በስሙ በትክክለኛውን ስም ከመጠቀም ይልቅ ነው የሚለው። አያችሁ፣ ትክክለኛውን ስም ላይ እንግዲህ ያስቀምጡልናል። የሀዋሃ የሚለው ነው። ጀሆቫ የሚለውን በጎን ሌሎችም ተርጉሞታል እንደዛ ብለው ቢልም ግን ትክክለኛው የሀዋሃ እንደሆነ አይተናል። J እና ሌሎች vowels ኦች ስለሌሉት እዚህ ጋም እንግዲህ ትክክለኛውን ስም ከመጠቀም ይልቅ ይላል። አሁን ትክክለኛውን ስም እነሱ ተጠቅመው ሊያሳዩን ግን ይገባቸው ነበር። ትክክለኛውን ስም ከመጠቀም ይልቅ በስሙ ፈንታ ምትክ የሆኑ ቃላትን መጠቀም ጀመሩ። ማለት ሌሎች የተጨመሩ እነዚህ vowels ኦች እና J ን ጨምሮ፣ እነሱ የጨመሩትን J ን ጨምሮ የተጨመሩት ነገሮች ማለት ነው። እንግዲህ እነሱ ጋር ሲደርስ ትክክል ካልሆነ በስተቀር ማለት ነው። እና በመቶ የሚቆጠሩ ዓመታት ካለፉ በኋላ አይሁዳውያን ምሁራን የጥንቱን ዕብራይስጥ ለማንበብ የትኞቹን አናባቢዎች የት ቦታ ላይ መጠቀም እንደሚቻል የሚያሳይ ዘዴ ፈጠሩ ይልና፣ ነገር ግን መለኮታዊውን ስም የሚወክሉ አራት ተነባቢዎች ፊደላት በሚገኙበት አካባቢ ሲደርሱ አናባቢዎችን ለስሙ ምትክ ሆነው በገቡበት ቃላት ላይ ጨመሯቸው። እና ያው ቅድም እንዳብራራሁት እነዚህ J፣ A፣ O ያሉትን ፊደሎች ማለት ነው። በዚህ መንገድ የመለኮታዊው ስም የመጀመሪያ አጠራሩ ጠፋ። ክላር። ስለዚህ ከጠፋ consonant ኦች እና እነሱ ጨምሮ J ን የሚለውን ስለጨመሩበት የመጀመሪያው የነበረው አምላክ ይሄ ነው ስሜ ብሎ የተናገረው፣ በሱ ብቻ እንዲጠሩት ያዘዘው አጠራሩም even ፊደሉ ጭምር ምን ብሏል ማለት ነው? ጠፍቷል። ታዲያ ይሄንን ካመኑ እና ይሄንኑ ካስተማሩ እንዴት ብሎ ነው መልሰው እነሱ የአምላክ ስም ጀሆቫ ነው ብለው የሚያስተምሩን የሚሉን? No፣ ሌሎች አይሁዳን ጭምር አናባቢ ጨምረውበት ዋናውን ትርጉም አጥፍተውታል ብለው አስተምረው መልሰው ደግሞ የአምላክ ስም ጀሆቫ ብቻ ነው ወይም ጀሆቫን የሚለውን ነው ልንከተል የሚገባው ወይም እውነተኛውን የአምላክ ስም ይሄ ነው ሊሉን እንዴት ነው የሚችሉት? ይሄ completely ከራሳቸው አስተምሮ ጋር እንኳን የተጋጨ ነው። ሌላው የሚገርመውን ነገር ደግሞ ላሳያችሁ። እዚሁ ስፍራ ላይ ሄዳችሁ ትመለከቱት በመቀጠል እንደዚህ ይላል። ብዙ ምሁራን ያህዌ የሚለውን አጠራር ይደግፋሉ። ነገር ግን ይህም እርግጠኛ ባለመሆኑ በመካከላቸው ስምምነት የለም። በሌላ በኩል ጀሆቫ የሚለው ስም በመቶ የሚቆጠሩ ዓመታት በእንግሊዝኛ የተሰራበትና ከሌሎች ስሞች እኩል አራቱን የዕብራይስጥ ተነባቢ ፊደላት የያዘ በመሆኑ በጣም የታወቀ ነው። አያችሁ፣ ወደ ራሳቸው ሲስቡት እንዴት እንዳደረጉት ይኸው። ብዙ መምህራን ያህዌ የሚለውን አጠራር ይደግፋሉ። ማን ነው የሚደግፈው? ምሁራን። ምሁራን ሲሉ ምሁራን ያሉት የመጽሐፍ ቅዱስን የተማሩ የመጽሐፍ ቅዱስ ልሂቃን እያሉ፣ የመጽሐፍ ቅዱስ ልሂቃን ምንን ይስማማሉ? ያህዌ የሚለውን ይስማማሉ። ይሄ ነው ትክክለኛው ብለው ይስማማሉ። ነገር ግን ይህን እርግጠኛ ባለመሆኑ በመካከላቸው ስምምነት የለም። እንግዲህ አንደኛ የቱ ጋ ነው ስምምነቱ የሌለው? Evidence አልሰጡንም። ግን ብዙዎቹ ግን ያንን እንደሚስማሙ፣ በአብዛኛው በዛ ላይ የተስማሙ እንደሆነ ያምናሉ እነሱ። በሌላ በኩል ጀሆቫ የሚለው ስም በመቶ ለሚቆጠሩ ዓመታት በእንግሊዝኛ የተሰራበትና በሌሎች ስሞች እኩል አራቱን የዕብራይስጥ ተነባቢ ፊደላት የያዘ በመሆኑ በጣም የታወቀ ነው ይላል። አሁን ይሄ completely ይጋጫል ከነሱ ጋር። ለምንድን ነው? አንደኛው ጆቫ የሚለው ቅድም እንዳልኩት J የሚለው ፊደል በዕብራይስጥ የለም። ስለዚህ እነሱ ያሉት አራቱን የዕብራይስጥ ተነባቢ ፊደላት ይይዛል የሚለው የመጀመሪያው ስህተት ነው። ምክንያቱም J የሚለው ፊደል እስከሌለ ድረስ አራቱን ተነባቢ ፊደሎች መያዝ አይችልም። አሁን ብዙ ሰዎች የሚያምኑበትና ዓመታት ያስቆጠረውን ነው እያወዳደሩ ያሉት። ብዙ ጆቫ የሚለው ብዙ ዓመታት አስቆጥሯል እና ለብዙ ዓመታት ብዙዎች የሚጠቀሙት ይሄ ነው። እድሜ ጠገብ ነው ጆቫ የሚለው። ይሄኛው ግን ያህዌ የሚለው ግን ብዙ ምሁራን ያጠኑት፣ research ያደረጉበት፣ ያጠኑት ግን ይሄንን ነው የሚያምኑበት፣ በመካከላቸው ልዩነት ቢኖርም የሚል ይሰጠንና ስለዚህ የእነሱ ምርጫ ምንድን ነው? ለብዙ ዓመታት ብዙ ሰዎች የተጠቀሙበት እሱን ለመምረጥ እንደፈለጉ ያሳያል። እንግዲህ ከመጀመሪያው ሀሳባቸው ላይ ወደ ታች ግን እያነበብን ስንሄድ ይህንኑ የሚደግፍልን ነገር እናገኛለን። ለምሳሌ በዚህ ስፍራ ስትመለከቱት ይሄ የዕብራይስጥ ቋንቋ ነው። Consonant ናቸው ያሉት። እዚህ ጋር ስትመለከቱት እንዴት እንደሚነበቡ ነው። ወደ እንግሊዝኛ ሲተረጎሙ እንዴት እንደሚነበቡ ነው። ይሄ book print ይላል። እነዚህ ሲጠሩ ፊደሎቹ እነዚህ ናቸው። ሲጠሩ እንዴት እንደሚጠሩ ነው፣ ስሞቻቸው ነው። ብሎካቸው ወይም ቅርጾቻቸው ምን ምን እንደሚመስሉ እያሳየ እንዴት እንደሚጠሩ ነው የሚያሳየው። እና በዚህ በ consonant በዕብራይስጥ ቋንቋ ውስጥ፣ consonant የሆነ ዕብራይስጥ ቋንቋ ውስጥ J የሚባል ፊደል የላቸውም። ስለዚህ በዚህ በ Watch Tower Society ላይ የተቀመጠው ስለሚቀራረብ ብለው ያስቀመጡት ወይም ከአራቱ የዕብራይስጥ ቋንቋ consonant ጋር ስለሚቀራረብ እና እድሜ ጠገብ ስለሆነ ጆቫ የሚለውን ተቀባይነት እንዳለው ለማሳመን ሲጥሩ እናያለን። ከዚህ ማስታወቂያ በኋላ ቀጣዩን ደግሞ አብረን እንመለከታለን። በመቀጠል ደግሞ እዚህ ጋር ሲናገር J.B. Rotherham The Emphasized Bible በተባለው የመጽሐፍ ቅዱስ ትርጉም ያህዌ የሚለውን ስም በዕብራይስጥ ቅዱሳን ጽሑፎች በሙሉ ተጠቅሟል ይላል። እንግዲህ ይሁን እንጂ በኋላ ጊዜ Studies in the Psalms፣ የመዝሙራት ጥናት በተባለው ጽሑፍ ውስጥ ጆቫ የሚለውን ስም ተጠቅሟል። ምክንያቱንም ሲገልጽ፣ ለምን እንደተጠቀመ ሲገልጽ ማለት ነው። በእንግሊዝኛ ጆቫ የሚለውን የመታሰቢያ ስም በአሁኑ የመዘሙራን መጽሐፍ ትርጉም ውስጥ መጠቀም ያስፈለገው ያህዌ የሚለው ስም በጣም ትክክለኛ አጠራር መሆኑን ከመጠራጠር የመነጨ ሳይሆን የተፈለገው ቁም ነገር መለኮታዊው ስም በቀላሉ ለማወቅ መቻሉና ይህን በመሰለ ጉዳይ ከሕዝቡ ጆሮና ዓይን ጋር ለመገናኘት የሚያመች መሆኑ ስለሆነ ከተግባራዊ መረጃ በመነሳት የተደረገ የግል ምርጫ ነው። የግል ምርጫ ነው። የአንድ ሰው ሀሳብ ነው፣ ወይም ያንን የጻፉ የሰዎች ሀሳብ ነው። አያችሁ እንግዲህ በእንግሊዝኛ ጆቫ የሚለው የመታሰቢያ ስም ነው። አንደኛ የመታሰቢያ ስም ነው። ሁለተኛ ደግሞ ይህንን የመታሰቢያ ስም የመረጥነው ያህዌ የሚለው ስም በጣም ትክክለኛ አጠራር መሆኑን ከመጠራጠር የመነጨ ሳይሆን ይላል። ይሄ ማለት ምንድን ነው? ያህዌ የሚለው ስም የሚያጠራጥር ስም እንዳልሆነ አምኖ ነው የሚጀምረው። ያህዌ የሚለው ስም ምንም የሚጠራጠር አይደለም። ትክክለኛ አጠራር መሆኑን ከመጠራጠር የመነጨ አይደለም። ትክክለኛ አጠራር ነው። ግን የሚሻለን ለሰው ጆሮና እንትን የሚመቸውን እሱን እንጠቀም። አያችሁ፣ የሰው ሀሳብ ከእግዚአብሔር ሀሳብ በልጦ እናያለን። እና ስለዚህ አያችሁ እነሱም ከዚህ የተነሳ ነው እኛም የምንቀበለው ነው። ምክንያቱም እዚህ ጋር እንደ ድጋፍ ነው እየወሰዱት ያሉት፣ የእነሱ ጆሆቫ የሚለውን እነሱ የሚቀበሉትና የሚያስተምሩበት ነው። እና ማስረጃም ሲያቀርቡ እኛም ይህንን የመረጥንበት ምክንያት ከሰው ጆሮና ከሰው ዓይን ጋር የሚዋሃድልን ስለሆነ ነው እንጂ አምላክ ያዘዘን ስለሆነ አይደለም። የታዘዙበት ስለሆነ አይደለም። የአምላክ እውነተኛ ስም ስለሆነ አይደለም። ቅድም ደግሞ ከላይ እንዳነበብነውም ዘመናት ያስቆጠረ ስለሆነ፣ ከእድሜ ጠገብ የሆነ መጠሪያ ስም ስለሆነ ነው እንጂ አምላክ ሊጠራበት ትእዛዝ የሰጠበት፣ ከላይ እንዳነበብነው የራሱ ምርጫ የሆነው ስም እንዳልሆነ እናያለን። እና እዚህ ጋር እንደውም ተጠራጥረን አይደለም፣ ያህዌ የሚለውን ተጠራጥረን አይደለም፣ ትክክለኛ መሆኑን ተጠራጥረን አይደለም። ይልቅ ምንድን ነው እንትን ያልነው ጆሮን እና ልብን ወይም ዓይንን ስለሚይዝልን ነው ሰዎችን ሲሉ እናያለን። በመቀጠልም እዛ ላይ ወደ ታች ወርዳችሁም ስታነብት ጀርመናዊ ፕሮፌሰር ጉስታፍ ፍሬድሪክ ህለር ስለተለያዩ አጠራሮች ከገለጸ በኋላ እንዲህ በማለት ደምድሟል። ከዚህ በኋላ ጆቫ የሚለውን አጠራር እጠቀማለሁ፣ ምክንያቱም አሁን ከመነጋገሪያ ቃሎቻችን አንዱ ስለሆነና መውጣትና መተካትም የማይቻል ስለሆነ ነው። አያችሁ፣ በቃ አሁን ለረጅም እድሜ ጠገብ ነው። ቅድም እንዳልኳችሁ ማለት ነው። እድሜ ጠገብ ስለሆነ፣ እድሜ ያስቆጠረ ስለሆነ መተካት ስለማንችል በቃ በዛው እንቀጥልበታለን ነው እንጂ ትክክለኛው የአምላክ ስም ይሄ ነው፣ ትክክለኛውን ስም ነው እኛ የምናስተምረው የሚሉት አይደለም። ወይም ሲናገሩ አይደለም ጆሆቫ ትክክለኛው ስም አይደለም፣ እድሜ የጠገበ ነው ብሎ አይደለም የሚነግሯችሁ ወይም የሚያስተምሩት። እድሜ ስለጠገበ በቃ እሱኑ ይዘነው እንሂድ ብለን ነው አይደለም። No፣ ይሄ ነው እውነተኛው ስም፣ እንደውም ሌሎቻችሁ ከመጽሐፍ ቅዱሳችሁ ውስጥ አውጥታችሁታል እያሉ ሌላውን የእምነት ድርጅት ሲያንቋሽሹ፣ የእነሱ ግን እውነትን የያዙና ትክክለኛውን የሚያስተምሩ እነሱ እንደሆኑ ብዙ ጊዜያቶች ሲናገሩ በጣም አሳፋሪ ነው። እንግዲህ በአዲሱ የዓለም ትርጉማቸው ውስጥ በአብዛኛው የቀየሩት ከሌሎች የሌሎቹ መጽሐፍ ቅዱሶች ክፍሎች አብረን እናያለን። የአዲሱ የዓለም ትርጉም ማለት የራሳቸው መጽሐፍ ቅዱስ ነው። ይህንን ትርጉም ጆቫ የሚለውን ስም በዕብራይስጥኛ፣ በግሪክኛ የክርስቲያን ቅዱሳን ጽሑፎች ውስጥ 7210 ጊዜ ተጠቅሞታል ይላል። ለመጀመሪያ ጊዜ 7210 ጊዜ ጆሆቫ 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 የሚለውን J እና vowels ኦችን ጨምሮ ያሳተመ የመጀመሪያው መጽሐፍ ቅዱስ የነሱ ነው እና 7210 ጊዜ ጨምረንበታል በአዲስ ኪዳንም በብሉይ ኪዳንም። እዚህ ጋር እንደምትመለከቱት ብዙ የመጽሐፍ ቅዱስ ትርጉም በአምላክ የግል ስም የማይጠቀሙት ወይም በጥቂት ቦታዎች ብቻ የሚገቡት ለምንድን ነው ይላል እና በሌሎች እምነት ድርጅቶች በሚጠቀሟቸው መጽሐፍ ቅዱሶች ላይ ያላቸውን ትችት ነው የሚያቀርቡት እና እዛ ላይ ሲናገሩ እንደዚህ ብለዋል። Revised Standard Version በመቅደሙ ላይ እንዲህ በማለት ገልጿል። ኮሚቴው በሁለት ምክንያቶች የተነሳ ወደ ተለመደው የግሪክ የ King James Version አጠቃቀም ተመልሷል። ምክንያቱም አንደኛ ጆቫ የሚለው ቃል እስከ ዛሬ በዕብራይስጥ ቋንቋ የተሰራበት ስም በምንም መልኩ በትክክል ስለማይወክል፣ ቅድም እንዳልነው ማለት ነው። አሁን ጆቫ እያልን ያስቀመጥነው በዕብራይስጥኛው ቋንቋ የተሰራበትን ስም በትክክል አይወክልም፣ ስለዚህ አናስገባም የሚል ነው። ሁለተኛው አንዱና ከሆነው አምላክ መለየት የሚኖርባቸው ሌሎች አማልክት ያሉ ይመስል እርሱን በተጸውዖ ስም መጥራት በክርስትና ዘመን በፊት በአይሁዳውያን ዘመናት ውስጥ የቀረ ስለሆነ ከዓለም አቀፍ የክርስትና እምነት አምላክን በተጸውዖ ስም መጥራት ተገቢ ስለማይሆን ነው ብለው መልስ ሰጡ። ሁለት ምክንያቶች አሉ። አንደኛው ጆሆቫ የሚለው ትክክለኛውን አምላክን ይጠራበታለሁ ያለውን በዕብራይስጥ የተቀመጠውን አይወክልም። ሁለተኛው ደግሞ ጆሆቫ የሚለውን ተጸውዖ ስም የማንሰጠው ከእሱ ጋር የሚወዳደር ሌላ አምላክ እንዳለና እሱን ለመለየት በሚመስል ሁኔታ ያንን አናስቀምጥም። ምክንያቱም ከእሱ ጋር የሚወዳደር ምንም አይነት አምላክ የለም። ስለዚህ ለመለያነት ብለን ያንን አናስቀምጥም የሚል መደምደሚያ እንደሰጡ እናያለን። እንግዲህ ለዚህ የ Jehovah Witness ኦች ደግሞ እዛው ጋር ሲመልሱት ምን አሉ? እነርሱ ትክክለኛ የመሰላቸውን አመለካከት መሰረት በማድረግ ከማንኛውም ስም ወይም ማዕረግ የበለጠ ብዙ ጊዜ በዕብራይስጥ በኩረ ጽሑፍ ውስጥ የተጠቀሰውን የመጽሐፍ ቅዱስ ባለቤት የሆነውን አምላክ የግል ስም ከመጽሐፍ ቅዱስ ውስጥ አውጥተውታል። አያችሁ፣ እና በመቀጠልም ያንን በመጽሐፍ ቅዱስ አስደግፈው ሲተቹት ምን ብለውታል? በዚህ አድራጎታቸው የተከተሉት ኢየሱስ ስለ ወጋችሁ የእግዚአብሔርን ቃል ሻራችሁ በማለት የተናገራቸው የአይሁድ ሃይማኖት ተከታዮች ምሳሌ መሆኑን ራሳቸው ተናግረዋል። ማቴዎስ 15:6 ይላል። ስለ እንዳየነው እንግዲህ ዓመታት ስላስቆጠረ ጆቫ የሚለውን ተቀብለናል። ሌላኛው አይ ከዚህ በኋላ የመግባቢያ ቋንቋ ስለሆነና ልናስወግደው ስለማንችል እሱን ተጠቅመናል። አይ ዓይንና ጆሮን የሚይዝልን ስለሆነ እሱን ተጠቅመናል። ለሰው የሚመች ስለሆነ እሱን ተጠቅመናል ያለው ነው ስለ ወጋችሁ የሚባለው ወይስ አይ ጆቫ የሚለው እውነተኛው ከትክክለኛው የመጀመሪያው ዕብራይስጥ መልእክቱ ጋር ቋንቋው ጋር አይገናኝም? ሁለት ደግሞ የአምላክ ስም ለብቻው የተለየ አድርገን የምናስቀምጠው ከሱ በላይ የሆነ ሌላ አምላክ እንዳለና ወይም ከሱ ጋር የሚወዳደር እንዳለና ለመለየት በሚመስል የተጽኦ ስም አንሰጠውም። ምክንያቱም ከሱ በላይ ማንም የለም። የትኛው ነው በእርግጥ እውነተኛ ለእግዚአብሔር ያደላ መሆኑን የሚያሳየው? ለወግ ብለው ለሰዎች ብለው ያደረጉት እነሱ መሆናቸውን እና ያንን እንደተከተሉት ራሳቸው በራሳቸው ላይ መስክረው የሚወነጅሉት ግን ሌላ መሆኑን እናያለን። ይህንን ስፍራ ከመጽሐፍ ቅዱስ ላይ ጠቅሰው ነው ያቀረቡት። ማቴዎስ ላይ ኢየሱስ ክርስቶስ ለአይሁድ ሃይማኖት ተከታዮች የተናገራቸውን ምሳሌ ነው እንትን ያለው እና ያንን እነሱም ያንኑ ነው እያደረጉ ያሉት ነው። በትክክል ግን ይህንን እያደረጉ ያሉት Jehovah Witness ኦች ናቸው። ለሰዎች በሚመችና እድሜ ጠገብ ነው በሚል የጆቫን የአምላክን ስም ጆቫ ነው ብለው ያስቀመጡት የደመደሙት እነሱ መሆናቸውን በዚህ ስፍራ ላይ እናያለን። በመጨረሻ ከመዝጋቴ በፊት ራሳቸው በአማርኛው አላገኘሁትም። በዚሁ Watch Tower Society ላይ የተቀመጠ በእንግሊዝኛ የተጻፈ part አለና እሱን አብረን እናይና ምን ብለው እንዳስቀመጡት፣ ለምን እንደመረጡት፣ ጆቫ የሚለውን ለምን እንደመረጡት ያስቀመጡትን በእንግሊዝኛ ከዚህ ማስታወቂያ በኋላ ሄደን አብረን እናነባዋለን። እንግዲህ በዚህ በ Watch Tower Bible and Tract Society በእንግሊዝኛ በተጻፈው ላይ በአማርኛው ላገኝ አልቻልኩኝም እና ያው ተርጉሜ ያቀርብላችኋለሁ። በሱ ላይ እንደምትመለከቱት The Kingdom Interlinear Translation of Greek Scripture page 12 ይላል እና ይህንኑ በእንግሊዝኛ የተጻፈውን እኔ ወደ አማርኛ ተርጉሜዋለሁ። እንደዚህ ይነበባል። ብዙዎች ያህዌ የሚለውን አጠራር ትክክለኛ መንገድ አድርገው የመመልከት ዝንባሌ ቢኖራቸውም ይህዋ የሚለው ቃል ጠብቀን ቆይተናል። ምክንያቱም ሰዎች ለብዙ መቶ ዘመናት ስለሚያውቁት ነው። ከዚህም በላይ የመለኮታዊው ስም የሆኑትን ያህዌ ወይም የሃቫሃ የተባሉትን አራቱን ፊደላት ከሌሎች ቅርጾች ጋር እኩል ይጠብቃል ይላል እና ለምን ያህዌ የሚለውን ትተው ከሱ ይልቅ ግን ይህዋ የሚለውን በአማርኛ ወይም በእነሱ በእንግሊዝኛ ጆሆቫ የሚለውን ለምን እንደመረጡት ምክንያታቸውን ሲያቀርቡት፣ ምክንያቱም ይልና እዚህ ጋር እንደምትመለከቱት ሰዎች ለብዙ መቶ ዘመናት ስለሚያውቁት ነው። ከዚህም በላይ የመለኮታዊ ስም የሆነው ያህዌ ወይም ጃህቫ የተባለው አራቱ ፊደላት ከሌሎች ቅርጾች ጋር እኩል ይጠብቃል እና እድሜ ጠገብ ስለሆነ ነው እንጂ ትክክለኛው መጠሪያ እንዳልሆነ ይልቅ የመረጡት ሰውኛው የሆነውን እንደሆነ በዚህ ስፍራ ላይ እናያለን። ስለዚህ የዛሬ ውይይታችንን ስንጨርስ የይሖዋ ምስክሮች እንዳመኑት ጆቫ የሚለውን ወይም ይህዋ የሚለውን ስም የመረጡበት ምክንያት ጆቫ የሚለው ስም በመቶ የሚቆጠሩ ዓመታት በእንግሊዝኛ የተሰራበትና በጣም የታወቀ ስለሆነ፣ እድሜ ጠገብ ስለሆነ፣ ሁለተኛው መለኮታዊ ስም በቀላሉ ለማወቅ መቻሉና ይህንን በመሰለ ጉዳይ ከሕዝብ ጆሮና ዓይን ጋር ለመገናኘት የሚያመች በመሆኑ እንደተመረጠ፣ ሶስተኛው አሁን ከመነጋገሪያ ቃላቶች አንዱ ስለሆነና ማውጣትና መተካት የማይቻል ስለሆነ እንደሆነ ያውቃሉ። ስለዚህ Jehovah Witness ኦች እንደሚሉት እውነተኛው የአምላክ ቃል ይህዋ ሳይሆን በእነዚህ ሶስት ምክንያቶች ብቻ ጆሆቫ የሚለውን በስህተት ተቀብለው አምነውበት እንደሚሄዱ በ Watch Tower Bible and Tract Society ትራክቶቻቸው ላይ ወይም መጽሔቶቻቸው ላይ ያስተምራሉ። ታዲያ እነሱም እንደተናገሩት ለወጋችሁ ብላችሁ የእግዚአብሔርን ቃል ትሽራላችሁ የሚለው ጥቅስ ለሌሎች የተጠቀሙት እውነት እነሱ ናቸው ለወጋቸው ብለው፣ ለጆሮና ለዓይን ይመቻል ብለው፣ መውጣት የማይቻል ነው ብለው ወይም እድሜ ጠገብ ነው ብለው ለወጋቸው ብለው ያደረጉት፣ ወይስ አይ ይሄ በጆቫ የሚለው ከዋናው ዕብራይስጥ ቋንቋ ያዌሃ ከሚለው ጋር አይመጥንም ያሉት የትኞቹ ናቸው? እንግዲህ ፍርዱን ለአድማጭ እተዋለሁኝ። የዛሬውን ፕሮግራም በዚሁ ጨርሻለሁኝ። ስላደመጣችሁኝ አመሰግናለሁ። ነገ በቀጣይ ደግሞ በአዲስ ኪዳኑ ውስጥ ጆሆቫ የሚለው አለ ወይ? ከሌለ ጆቫዎች ለምንድን ነው ሊጨምሩ የቻሉት? ስለ እሱስ ምን ይሉናል? በሚቀጥለው አብረን የምንማማር ይሆናል። አብራችሁኝ ስለነበራችሁ አመሰግናለሁ። ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ሻሎም።